في جامعه في كتاب الصيام عن الشافعي أنه لم ير بالسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة، بها ينجلي ران الجهول مدى الدهر.
ኢብኑ ተይሚያ ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب።
إذا كنت ذا جهل بحكم محير
بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا محمد وعلى آله وصحبه ومن والاه።
فسل عنه أهل الذكر إن كنت لا تدري.
የፊቅህ ደርሳችን አልሐምዱሊላህ ቀጥሏል። ባለፈው ደርስ ስለ ተየሙም መስፈርቶች እያወራን አምስት መስፈርት እንዳለው ተጠቁሞ አንዷን ብቻ አብራርተን ነው የቆምነው። ዛሬ እንመለስበታለን። የተየሙም ሸርጦች አንደኛው ዑዝር መገኘት ነው። ለተየሙም የሚያነሳሳ በሽታ ወይም ደግሞ መንገደኝነት፣ ጉዞ ማለት ነው። ሁለተኛው ድኹሉል ወቅት ይላሉ። የሰላቱ ወቅት መግባት ነው። ከሰላቱ ወቅት በፊት ያደረገ እንደሆነ ተየሙሙ አይሆንም ይላሉ። ለሱና ከሆነ ይችላል፣ ለፈርድ ግን ሰዓቱ ከገባ በኋላ ነው አሉ። ደሊል አድርገው የጠቀሱት ما رواه البخاري عن جابر بن عبد الله رضي الله عنهما أن النبي صلى الله عليه وسلم قال: جعلت لي الأرض كلها مسجدا وطهورا. ምድር ለኔ መስገጃና መጠሃሪያ ተደርጋልኛለች በአጠቃላይ። فأيما رجل من أمتي أدركته الصلاة ከኡመቴ ውስጥ ማንኛውም ሰው ሰላት የደረሰችበት فليصل ይስገድ በተየሙም ይላል። أدركته ማለት ስትደርስበት ነው ተየሙም የሚያደርገው ማለትን ያሳያል ነው የነሱ استنባጥ። قالوا دل الحديث على أنه يتيمم ويصلي إذا أدركته الصلاة أي دخل وقتها. ከዛ በፊት ያለው ሙዕተበር አይደለም ማለት ነው። قال الشافعي رحمه الله: جعل الله تعالى المواقيت للصلاة فلم يكن لأحد أن يصليها قبلها، وإنما أمرنا بالقيام عليها إذا دخل وقتها، وكذلك أمره بالتيمم عند القيام إليها والإعواز من الماء، فمن تيمم لصلاة قبل دخول وقتها وطلب الماء لم يكن له أن يصليها بذلك التيمم. ውሃ ሳይፈልግ ጊዜው ሳይገባ በፊት ተየሙም ያደረገ ሰው በዛ መስገድ አይፈቀድለትም። وإنما له أن يصليها إذا دخل وقتها الذي إذا صلاها فيه أجزأت عنه وطلب الماء فأعوزته. ቢሰግድ ሰላቱ ሰሒህ የሚሆንበት ሰዓት ሲገባ ውሃ ፈልጎ ያጣ እንደሆነ ያኔ የሚያደርገው ተየሙም ነው የሚሆነው አሉ። እዚህ ላይ ሌሎች የሚኸልፉ አሉ። ተየሙም የውዱእ ተተኪ ነው። በአንድ ውዱእ አምስት አውቃት ሰላትን በተከታታይ መስገድ ከቻለ የሚከለክለው የለም። እዚህ ላይ ምንም ኺላፍ የለም። ተየሙም ላይ ይሄ መባል የለበትም ነው የሚሉት። ግን እነዚህኞቹ የሚሉት ምንድን ነው? ውዱእ ራሱ በየሰላቱ ነበር መደረግ ያለበት። ነቢ ስ ሰለም ራሳቸው ይሄን ያደርጉ ነበር። ኢዛ ቁምቱም ኢለ ሰላት ነው የሚለው አይደል? ወደ ሰላት ስትነሱ ውዱእ አድርጉ ነው የሚለው። ስለዚህ ከሰላት ሰዓት ጋር ተያይዞ ነበር ያለው እና ካነ የተወዳ ሊኩል ሰላ። በኋላ ግን አንድ ቀን በተከታታይ ያደረጉና ነቢ ስ ሰለም ድሮ የማይሰሩትን ዛሬ ሰሩሳ ሲሏቸው عمدا فعلته አሉ። ሲታወቀኝ ነው የሰራሁት አሉ። የውዱእ ላይ ሁክሙ ተነስኳል አሉ። በየሰላቱ ውዱእ ማድረግ ላዚም አይደለም። በአንዱ ውዱእ ብዙ መስገድ ይቻላል። የተየሙሙ ግን باق على الأصل ነው፣ ባለበት ሁኔታ ላይ ነው ያለውና ለእያንዳንዱ ሰላት አዲስ ተየሙም ካላደረገ በስተቀር አይቻልም። እሱ ላይ عمدا فعلته ያሉበት ሁኔታ አልተገኘምና ነው። የእስትድላላቸውን ወጅህ አሁን ተረድተነዋል፣ ከምን ተነስተው ይሄንን እንዳሉ። ሌሎች ደግሞ ይሄ የውዱእ ተተኪ ነው እስከሆነ ድረስ በአንድ ውዱእ ብዙ ሰላት መስገድ ከተቻለ በአንድ ተየሙም ይቻላል እንበል ነው የሚሉት። ኺላፍ ሳኢግ ነው፣ የሚዋጥ ኺላፍ ነው። ወላሁ አዕለም። ወጠለቡል ማ ሌላኛው ውሃን መፈለግ ነው። ሳይፈልግ ተየሙም ማድረግ የለበትም። ምክንያቱም ፈኢን ለም ተጂዱ ነው ያለው፣ ካላገኛችሁ ነው ያለው። ሳይፈልግ አላገኘሁም ማለት አይቻልም። ብድግ ብሎ አላገኘሁም ይባላል። ሊኖር ይችላል እዚሁ ቅርብ። በገንዘብም ካገኘ መግዛት አለበት፣ መግዛት የሚያስችል አቅም ካለው ማለት ነው።
ወይ ደግሞ ውሃው ተገኝቶ መጠቀም አልቻለም በበሽታ ሰበብ ተዓዘረ استعማሉሁ وجود العذر ብሎ ቀደም አስጠቅሶታል። ይሄንን እዚህ ላይ አሁን ወተዓዘረ استعማሉሁ ማለት ድግግሞሽ ነው የሚሆነው። إن مجرد الطلب لا يترتب عليه جواز التيمم إذ قد يجد الماء بعده فلا يصح التيمم بل إنما يترتب على الطلب جواز التيمم إذا لم يجده أو وجده واحتاج إليه وإعوازه የሚለው እሱን ነው። ካጣ ወይም አግኝቶ ነበር ከዚያ ለባሰ ነገር ፈለገው ውሃውን። መንገደኛ ነው፣ ምግብ ማብሰያ ውሃ አስፈለገው። ውዱእ አድርግና በረሃብ ሙት አይባልም። ሸሪዓው ሰውን አያስጨንቅም። ما جعل الله عليكم في الدين من حرج ነው። ስለዚህ መጠጣት ይችላል። ويدل لذلك الحديث الذي في السنن إنا نركب الماء ولا يكون معنا إلا القليل من الماء فإن توضأنا به عطشنا له። ለጥማት ሲባል ውሃውን ቆጠቡት ማለት ነው። ለዛ ብሎ ቆጥቦ ተየሙም ማድረግ ይቻላል። አሁን ይሄ አንድ ዑዝር ነው። ፈልጎ አግኝቶት ነበር፣ ውሃ ነበረው፣ ግን ለመጠጥ ወይም ለምግብ ማብሰያ ፈለጉ፣ ውሃ ስለማያገኙ ይችላሉ። ሳይፈልጉ በፊት አይቻልም። ይሄ ነው። ወኢዕዋዙሁ ባዕደ ጠለብ፣ ከፈለጉ በኋላ ደግሞ አልእሕትያጁ ኢለይህ፣ ውሃውን ለጉዳይ መፈለግ ነው። ኢዕዋዝ ማለት ዓወዝ ከሚለው ስርወ ቃል ነው የመጣው። ዓወዝ ማለት ኑድራ፣ ናዲር፣ ውድ ነገር መሆን ማለት ነው። ፈተየመሙ ሰዒደን አለ። ሰዒድ ማለት ምንድን ነው? ሰዒድ ማለት ከላይ ያለ ማለት ነው። ሰዒደ ማለት አንድ ነገር ላይ ወጣ ማለት ነው አይደል? እዚህ ላይ ተካለፉ ፉቃሃዎች። አቡ ሐኒፋ ኩሉ ማ ሰዒደ ዐላ ወጅህ አልአርድ፣ በገጸ ምድር ላይ የሚገኝ ማንኛውም ነገር ለተየሙም ይሆናል አሉ። አፈር፣ ድንጋይ፣ ግድግዳ፣ ጀሶ ይሁን ማንም። ነገር ግን ሌሎች ደግሞ ምንድነው ሰዒድ ማለት አቱራቡ ጣሂር፣ ንጹህ አፈር ማለት ነው አሉ። ለምን በአፈር ላይ ቀየዱት? لما جاء في صحيح مسلم من حديث حذيفة بن اليمان رضي الله تعالى عنهما قال قال رسول الله صلى الله عليه وسلم وجعلت لي الأرض كلها مسجدا وتربتها طهورا። ምድር በአጠቃላይ መስገጃ ሆናልኛል ተደርጋልኛለች፣ አፈሯ ደግሞ መጠሃሪያ ነው። ቱርባ ብለው ቀየዱት ማለት ነው። ስለዚህ አፈር ካልሆነ በስተቀር አይቻልም ነው። وهو المذهب፣ መዝሀቡ እንደዚህ ነው የሚለው። وبه قال أحمد في رواية وابن المنذر وداود وقال الأزهري والقاضي أبو الطيب هو قول أكثر الفقهاء كما ذكره النووي في المجموع። የታጠበ ድንጋይ እንኳ ይሆናል ይላሉ አቡ ሐኒፋ፣ ولو بصخرة مغسولة ይላል። وهو رواية عن الإمام أحمد ያኛውም ቀውል ማለት ነው። طيب የሉጋ ሰዎች ደግሞ ሰዒድ የሚባለው ኢጥላቅ የሚደረገው በአፈር ላይ ነው ብለዋል። ሰዒድ የሚለው ቃል ራሱ ይሄን ያመለክታል። አልአዝሀሪ صاحب كتاب تهذيب اللغة እንደዚያ ብሎ ፈስሮታል ማለት ነው። يطلق على وجه الأرض وعلى التراب وعلى الطريق كذا نقل الأزهري عن العرب في الزاهر وفي غريب ألفاظ الشافعي። الزاهر في غريب ألفاظ الشافعي የሚል መጽሐፍ አላቸው እሳቸው። የሑዘይፋ ሐዲስ ይህንን ተቅይድ ያግዛል።
ሱዒድ የሚለው አፈር ነው ማለት
አዎ ቱርበቱሃ ላ ቱርበቱሃ ብሎ ቀየደው
يحشر الناس يوم القيامة على صعيد واحد።
ሜዳ ማለት ነው።
እና አፈር
ከድንጋይ የተሰራ ሜዳ አለ።
እኮ አፈር የሚልም አይደለም ማለት ሙጥለቅ ነው። አፈር
አፈር ነው መሬት እኮ መሬት አፈር ነው።
ሙተሲል አልአርድ
አዎ ስለ አርድ የሆነው ነገር ራሱ አፈር ላይ ነው የቆመው።
ካፈር አያገልም። አሁን ነብዩ ሰለላሁ ዐለይሂ ወሰለም በግድግዳ ተየሙም ያደረጉበት ሐዲስ አለ في الصحيح የመጣ፣ ግን ጉባር ስለሚኖረው ነው። የመዲና ግንብ ሆኖ ጉባር የሌለው ማግኘት ራሱ ዘበት ነው። ጉባራማ ሀገር ነው፣ በረሃ ነው። አሁን ብታጥበው ከጥቂት በኋላ አቧራ ለብሶ ነው የሚገኘው። وحديث حذيفة صريح في تخصيص التراب، وتفسير ابن عباس يقوي معناه. وأما حديث جعلت لنا الأرض مسجدا وطهورا فمختصر محمول على ما قيده في حديث حذيفة. عند قاعدة ላቸው فقهاዎች يحمل المطلق على المقيد ይላሉ። يحمل المطلق على المقيد ማለት አንድ ሐዲስ ወይም አያ ሙጥለቅ ሆኖ ብዙ ነገሮችን የሚያካትት ቢሆን ሙቀየድ ከመጣ በዛ ይፈሰራል። ለምሳሌ አንድ ቦታ ላይ ፈተሕሪሩ ረቀበቲን ሙእሚነትን ይላል አይደል? ከፋራ ላይ። ሌላ ቦታ ላይ ደግሞ ፈተሕሪሩ ረቀበቲን ብሎ ዝም ይላል። ሙእሚነትን የሚለውን ቀይድ እዚህም እናመጣዋለን ነው የሚሉት። لأن المطلق يحمل على المقيد والعام يحمل على الخاص። ይሄ ቃዒዳ ኡሱልያ ነው። በዛ መሰረት አሁንም አፈር ሙተዓይን ነው ማለት ነው። قال النووي في المجموع: أما التيمم بالجدار فمحمول على جدار عليه غبار، لأن جدرانهم كانت من الطين، فالظاهر حصول الغبار منها، والله أعلم. فإن خالط
ቱርባ የሚል መጥቷል ማለት ነው።
وجعلت تربتها مسلم يكون
طيب ይሄ ቱርባ የሚለው أخذ رسول الله صلى الله عليه وسلم بيدي فقال خلق الله عز وجل التربة يوم السبت أرض خلق الله عز وجل التربة يوم السبت يعني الأرض يعني
ثلاثة وخلق الجبال ይላል ቀጥሎ።
وخلق فيها الجبال يوم الأحد።
አዎ ጅባል ሒጃራ ነው፣ ቱርባ መሬት ነው።
نعم
ሁለት ነገር ነው እየቆጠረ ያለው።
ስለዚህ ቱርባ ለመሬት የሚመጣ ማለት ነው
ስለ ቱርባ ነው እያወራ ያለው። መሬት እኮ ቱርባ ነው፣ ተስማምተናል። ይሄማ ኺላፍ የለውም። في صعيد واحد የሚለውም መሬት ላይ ነው። لأن الأرض تراب፣ ሌላ ምን አለው?
እኮ ሶዒድ ማለት ቱራ እንትን ቱራብ ማለት ነው ቱርባ ማለት ነው ብላችኋል። ይሄ ሐዲሱ እንትን ነው ያላችሁት አይደለ?
አዎ አዎ
እኮ ቱርባ የሚለው ደግሞ ለመሬት ራሱ መጣ ማለት ነው
መሬት ቱርባ ናት እኮ ነው የምልህ።
እኮ ነው።
ታዲያ ምን ችግር አለው? የኔን ሀሳብ የሚያፈርስ ምን አመጣሁ አሁን?
ላ ሶዒድ የሚለው መሬት ማለት ነው አይደል?
ሰዒድ ማለት መሬት ማለት ነው። መሬት ደግሞ አፈር ነው
ኸላስ መሬት ያለ ነገር መሬት ላይ የተሰላ ያለው ነገር ማንኛውንም ሻሚል ነው ማለት አሸዋም ይሁን ድንጋይም ይሁን ያካትታል ነው።
አይደለም? መሬት ማለት አፈሩ ነው።
አፈር ለሚል እኮ ምን እንትን መረጃ አለች?
መሬት
ይሄ ቱርባ የሚለው እንዳትሉ ቱርባ ብሎ ገድቦታልና ይሄ እንትን ይለዋል እንዳትሉ ሶዒድ የሚለውን ይኸው ቱርባ የሚለው አርድ የሚለው መጣ ነው።
أرض እኮ ቱርባ ናት እያልኩ ነው።
خلق الله تربة
أرض ቱርባ ናት።
نعم እሺ በአፈር ብቻ ለምን እንገድበዋለን ማለት ነው?
በቃ خلاص
ተይው ታዲያ
لأن الأرض تربة።
ጅባል ያለውን ያመጣው ነው።
ጅባልማ ለእንትን ነው፣ መሬትን ለማጠንከር የመጣ ነው። እሱ ሌላ ነው፣ ባዕድ አካል ነው።
ድንጋይ መሬት ቢሆን መሬት
هو ليس من الأرض وإنما وضع على الأرض። ألقينا እያለ አይደል የሚለው፣ መጥቶ ወረወረው ከሌላ ቦታ። እንደዛ ነው ማለት ነው። እንቀጥላለን። فإن خالطه جص፣ ጀሶ የተቀላቀለው እንደሆነ የተፈጨ ድንጋይ ነው አይደል? እሱ ነጩ ተፈጭቶ ነው አይደል?
ከስሪጅ ሙላ
ቢከስር ወልፈትሕ ሁሉም አለ። ጅስም ማለት ትችላለህ። ቀስም ይባላል ቢልቃፍ። አው ረምሉን አሸዋ ለም ዩጅዚ አያብቃቃም። ለም የጁዝ አተየሙሙ ብሂ በሱ ተየሙም ማድረግ አይፈቀድም ማለት ነው። ወፈራኢዱሁ አርበዓቱ አሽያ ግዴታዎቹ አራት ነገሮች ናቸው። አንያ የመጀመሪያው ንያ ነው። ስለ ንያ አይጠየቅም እንግዲህ። ወመስሑል ወጅሂ ፊትን ማበስ ነው። ወልየደይኒ እጆችን ማበስ ነው። መዓል ሚርፈቀይን ከክርኖች ጋር ተየሙም ላይ ከዚህ አንስቶ እስከዚህ ድረስ ማበስ አለበት ነው። ምን ደሊል አለ ቢባል ሙስተነድሁም ما رواه الدارقطني رحمه الله عن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: التيمم ضربتان، ضربة للوجه وضربة لليدين إلى المرفقين. ተየሙም ሁለት ጊዜ ነው አፈር ላይ የሚመታው። አንደኛው ለፊት ነው፣ አንዱ ደግሞ ለእጅ ነው እስከ ክርን ድረስ ይላል። ይሄ ሐዲስ ግን ችግር አለው። ችግሩ ምንድነው?
መውቁፍ ነው የኢብኑ ዑመር ንግግር እንጂ ከነብዩ ሰለላሁ ዐለይሂ ወሰለም የመጣ አይደለም የሚለውን ነው የረጀሑት። قال الحافظ بلوغ المرام صحح الأئمة وقفه። እንግዲህ በመዝሀብ ደረጃ ይሄንን ያስቀመጡት አظን ሐነፊም ይሄንን ነው የሚለው፣ ብዙዎቹ ይላሉ ይሄንን እስከ ክን ድረስ ማለት ነው። وحكى أبو ثور وغيره قولا للشافعي في القديم أنه يكفي مسح الوجه والكفين ፊትና መዳፍን ብቻ ማበስ ይበቃል አሉ። ይሄ قول الشافعي ነው፣ ቀዲም ነው ግን። وأنكر أبو حامد والماوردي هذا القول وقالوا لم يذكر الشافعي القديم وهذا الإنكار فاسد ይላሉ ነወዊ። إنكار ማድረግ የለበት። ለምን አቡ ሰውር من رواة المذهب القديم ነው፣ እንደውም ጀዲዱን አያውቀውም እሱ አቡ ሰውር ሑጃ ኪታቡል ሑጃን ከኢማም ሻፊዒ ከነቀሉት ሰዎች አንዱ ነው። ስለዚህ የሻፊዒ ቀውል መሆኑ ክርክር ሊነሳበት አይገባም ይላሉ ነወዊ መጅሙዕ ላይ ማለት ነው። ከዛስ ምን አሉ? وهذا القول وإن كان قديما مرجوحا عند الأصحاب فهو القوي في الدليل وهو الأقرب إلى ظاهر السنة الصحيحة። እንዲህ ያሉ ነወዊ። ይሄ ንግግር በሻፊዒዎች ዘንድ ቀውለን ቀዲም ነው መርጁሕ ነው ይበሉ እንጂ ከደሊል አንጻር ስናይ ወደ ሱናው ሰሒህ ወደ ሆነው ሐዲስ የሚቀርበው ይሄ አባባል ነው፣ ሊመረጥ ይገባዋል አሉ። አልኢማም ነወዊ ረሕመቱላህ ዐለይህ ሙወፈቅ የሆኑ ኢማም ናቸው። ብዙ ጊዜ ይሄ መጅሙዕን እኔ አነበዋለሁ። በደንብ አድርገው ያሉ አቅዋሎችን ያመጣሉ፣ መዝሀቡን ተሕሪር ያደርጋሉ። ይሄ መስለክ ደስ ይለኛል። እኔ እንቲማ የምትሆንበት መዝሀብ ተሕሪር ማድረግ አለብህ። መጀመሪያ ምን ተብሏል ከኢንካር በፊት ራሱ የእነሱን አባባልና አዲላቸውን ማወቅ፣ ከዛ በኋላ ራጂሕ ነው የሚሉትን ደግሞ بأسلوب لطيف ነው የሚመርጡት፣ ልስልስ ባለ አገላለጽ። አንዳንዶቹ ጸሐፊዎች የማይመቹኝ ምንድነው هذا قول باطل ምናምን ብሎ ክስክስ አድርጎ የሆነ ኢብን ሐዝም አይነት ከዛ በኋላ የራሳቸውን አጉልተው ይሄዳሉ። هذا كتاب هذا سنة ይልሃል። هذا اختيار وهذا اختيار، هذا قول عالم وهذا قول عالم، لكن هذا ترجح بدليل። ይሄ ጠንካራ ሆኗል፣ ጠንካራ ሆኗል ካልክ እንደዚህ ሰሐቦቻችን ይሄ መርጁሕ ነው ብለዋል። ደሊሉን ስናየው ግን ይሄ ራጂሕ ሆኖ እናገኘዋለን አሉ። ከዚህ በላይ ምን ይፈለጋል?
ዶርበውን ነው ወላ ሩስ የሚለው ነው። አሁን
እና ضربة واحدة ይበቃል የሚለውን ነው እሳቸው እያሉ እሱንም መርጠውታል። አዎ ቀውል ሻፊዒ القديم ነው እየሄድኩበት ነው። واحتج أصحابنا بأشياء كثيرة لا يظهر الاحتجاج بها فتركتها ይላሉ። በጣም ሙንሲፍ ነው ይሄ፣ ኢንሳፍ ነው። እነሱንም ጀርሕ አላደረጉም። አስሓባነታቸውን ኢቅራር እያደረጉ ነው ያሉት። የኛ አስሓቦች ብዙ ደሊል ብለው የለቃቀሙት ነገር አለ፣ ግን እንደው ደሊልነቱ አልታየኝም አሉ። ላ የዝሀር ግልጽ አይደለም። ስለዚህ ትቼዋለሁ አሉ። ፈሊላሂ ደሩሁ ረሕመቱላሂ ዐለይህ። ደግሞ አንተ አንድ ሑጃን አልቀበልም የሚል ሰው ካለ አንድ ሙዓሲር ዓሊም ጠቅሰህ ብትነግረው የእሱን ዒልም ራሱ ስለማያምንበት አይቀበልም። በነወዊ ከያዝከው ግን መፈናፈኛ የለውም። እኛ የምንፈልገው ሰው ወደ ደሊል እንዲመለስ ነው። በማንም አንደበት ይነገር፣ በማንም ዓሊም ይጠቀስ ወደ ሑጃ እንዲመለስ ነው። ይሄ ነው ሑጃው። ዑለማዎችም እክትያር አድርገውታል ነው። አሁን እዚህ ሪሳላ ላይ ይሄንን ነው ብዙ ጊዜ የምከተለው። ሙቀድማው ላይ ጠቅሻለሁ። ይሄ ነው። فقد جاء في الصحيحين واللفظ لمسلم من حديث عمار بن ياسر رضي الله عنهما أن رسول الله صلى الله عليه وسلم قال إنما يكفيك أن تقول بيديك هكذا አሉ። እጆችህን እንዲህ ማድረግ ይበቃሃል አሉና እጃቸውን አፈር ላይ አሳረፉ። ثم ضرب بيده الأرض ضربة واحدة ثم مسح الشمال على اليمين። ከዛ ግራን ቀኝ ላይ ቀኝን ግራ ላይ አደረጉ። ከዛ በኋላ ፊታቸውን አበሱ። እጅን ማስቀደም ተገኝቷል። ቁርአኑ ላይ ደግሞ ፈምሰሑ ቢውጁሂኩም ወአይዲኩም አይደለም የሚለው፣ ፊትን ማስቀደም ነው። ፈአየሁማ ቀደመ አጅዛ፣ የትኛውንም ቢያስቀድም በቂ ነው የሚሆነው።
ይቻት ይቻት አገናኘን። ተየሙም ማለት ይሄ ነው። ከፍያው እኮ ነው። ሽማል አለ የሚን እኮ ይሄ ነው። ይኸው እጅህን ታሳርፋለህ። ፊ ሪዋያ እንደዚህ ያራግፈዋል አቧራውን። ከዛ ይኸው እንዲህ ያደርጋል። አገናኘ፣ አለቀ። ተየሙም ማለት ይሄ ነው። ወተርቲቡ አሉ። ተርቲብ ማለት ምንድነው? ፊትን ማስቀደም አለበት ነው። እንደ መዝሀቡ ይሄ ነው። ተርቲቡ መጠበቅ አለበት እያለ ነው ያለው። ላዚም አይደለም፣ ቢደረግም ችግር የለውም። ወሱነኑሁ ሰላሰቱ አሽያ፣ ሱናዎቹ ሶስት ነገሮች ናቸው። አተስሚያ ቢስሚላህ ማለት ነው። ያው አምሩን ዙባል ስለሆነ የተከበረ ነገር ስለሆነ ቢስሚላህ ብሎ ይጀምረዋል። ወይ ደግሞ ላ ውዱአ ሊመን ለም የዝኩር እስመ ላሂ ዐለይሂ የሚለው ሐዲሱ ደከም ያለ ቢሆንም እሱም ይሆነናል። ሰሒህ ነው ያሉትም አሉ። ሐናቢላዎች እንደውም ሰሒህ ነው ነው የሚሉት በስመላን ሸርጥ ስለሚያደርጉ ውዱእ ላይ ማለት ነው። ተየሙም የበስመላ የውዱእ ተተኪ ስለሆነ እዛ ላይ ሱና የሆነ ነገር እዚህም ሱና ይሆናል። ወተቅዲሙ اليمنى على اليسرى እንግዲህ በመዝሀቡ መሰረት እጅን እስከ ክርን ድረስ ያብሳል ብሎ የለ ቀኝን ከግራ ማስቀደም፣ ይሄን አብሶ ከዛ ወደ ግራ ማለት ነው። አሁን እስከ ሩስግ ድረስ ይበቃል ባለውም ከሄድ ቢልቀውል القديم እችን ያስቀድማል። ከዛ ግራ ቀኝን ካበሰች በኋላ እንደገና እሷ በቀኝ ትታበሳለች ማለት ነው።
ዟሂሩን ብቻ ነው
ባጢኑም ይገናኛል።
መጀመሪያ እንትን አፈሩ ሲል ማለት ነው። አፈሩ መጀመሪያ እንትን ሲል ወላ አሁን
ይኸው ይሄንን ያደርጋል። ثم مسح اليمين على الشمال አይደል? ይሄን ያደርጋል፣ ይሄን ያደርጋል። በቃ ይሄ ነው። طيب والموالاة ማከታተል አለበት። የዚህ ሁሉ አዲላ ውዱእ ላይ አልፏልና ብዙ ኒቃሽ አናደርግም። والذي يبطل التيمم ثلاثة أشياء፣ ተየሙምን የሚያፈርስ ወይም የሚያበላሸው ሶስት ነገር ነው። ما أبطل الوضوء ማንኛውም ውዱእን ያፈረሰ ሁሉ ያፈርሰዋል። ما خرج من السبيلين፣ እንቅልፍ፣ مس الذكر፣ مس الفرج፣ እነዚህ ሁሉ እዛ የተጠቀሱ ስድስት ነገሮች ናቸው የተጠቀሱት። ያ ሁሉ ያፈርሳል ማለት ነው። ورؤية الماء في غير وقت الصلاة ውሃ ማየትም ተየሙምን ያፈርሳል። فإن لم تجدوا ነበር የተባለው ተገኘ፣ ተየሙሙ ትልቃኢያን ይፈርሳል። ባይሆን ከሰላት ሰዓት ውጪ ከሆነ ነው። ሰላት ከጀመረ በኋላ ውሃ ቢገኝም አይፈርስም፣ መጨረስ ይችላል። እንኳንስ ከጨረሰ በኋላ ቀርቶ ማለት ነው። ከገባበት በኋላ ራሱ መቀጠል ይችላል። أي في غير حال الصلاة فإن رأى الماء قبل الدخول في الصلاة بطل تيممه لأنه لم يحصل في المقصود فصار كما لو رأى الماء في أثناء التيمم سواء رآه في أثناء التيمم أو بعد الفراغ منه. ودليله ما رواه البخاري ومسلم أن رسول الله صلى الله عليه وسلم رأى رجلا معتزلا لم يصلي مع القوم فقال يا فلان ما منعك أن تصلي من كلكله؟ قال أصابتني جنابة ولا ماء. قال عليك بالصعيد كذا በኋላ فلما حضر الماء أعطى النبي صلى الله عليه وسلم هذا الرجل إناء من ماء فقال اغتسل به ታጠብበት አሉት። ውሃ ከተገኘ በኋላ ዑዝር የለህም ማለት ነው። وما رواه أبو داود والترمذي والنسائي والحاكم من حديث أبي ذر الغفاري رضي الله عنه أنه كان يعزب في الإبل وتصيبه الجنابة. ይህም ሐዲስ አሳልፈነዋል። ይሄ ውሃ ለማጣት ብሎ ተየሙም ያደረገ ሰው ነው እንዲህ የሚያደርገው። በበሽታ ሰበብ ተየሙም ያደረገ ውሃ ቢገኝም የሱ ተየሙም አይፈርስም። መገኘት አለመገኘት እኩል ነው፣ እሱም በተመለከተ ማለት ነው። ቅድም
غير وقت الصلاة ሲሉ ጊዜው ሳይገባ ማለት ነው።
አይደለም في غير حال الصلاة ማለት ነው።
داخل الصلاة አሁን ቢያይም ችግር የለም ይቀጥል يستمر
አዎ ይቀጥል። አዎ ምክንያቱም ተፈቅዶለት ነው ሰላት የጀመረው፣ ከዛ በኋላ አፍርስ አይባልም
አገኘ ሆነ فإن لم تجد ماء ይባላል።
እኮ ሳያገኝ ነው እሱ መስገድ የጀመረው። እዚህ ይችላል ይጨርሳል። التيمم لا يرفع الحدث ባለፈው ፕሮግራም ላይ ጠቅሼ ነበር ይሄን መስአላ። لا يرفع الحدث وقال داود وشيعته وبعض أصحاب مالك والكرخي من الحنفية إنه يرفع الحدث ያስወግዳል አሉ። وقال أبو الحسين في البيان وبه قال بعض أصحابنا الخراسانيين لأنها طهارة عن حدث تستباح بها الصلاة فوجب أن يرفع الحدث كالطهارة. ይህን አሉ። لكن يرده حديث أبي ذر، የአቡ ዘር ሐዲስ ይመልሰዋል። فليتق الله وليمسه بشرته، وحديث الرجل اذهب فأفرغه على نفسك ያሉት ሁሉ ይመልሰዋልና ጀናባን አያነሳም፣ መታጠብ የግድ ነው ማለት ነው። ዓምር ብኑ ልዓስ ተየሙም አድርጌ ሰገድኩ የሚለው ሐዲስ ላይ ነቢ ስ ሰለም ዘንድ ሲመጣ ምንድን ነው ያሉት? فقال يا عمرو صليت بأصحابك وأنت جنب አሉት። ጀናባ ሆነህ ሰገድክ አሉት። فدل على أن الجنابة لم ترتفع፣ ጀናባ በተየሙሙ እንዳልተነሳች ሰላት ብቻ እንደተፈቀደለት ያሳያል ማለት ነው። ወሪደቱ ከእስላም ወደ ኩፍር መመለስም ያበላሻል። ተየሙሙን ብቻ ሳይሆን ማንኛውንም ስራ ያበላሻል ሪዳ። لأن الله عز وجل قال لئن أشركت ليحبطن عملك، وهذا عمل ካሻረክ ስራህ ይበላሻል ብሏል። وقال تعالى ومن يكفر بالإيمان فقد حبط عمله፣ ኢማንን የካደ ሰው ስራው ተበላሽቷል። ከዛ በፊት የነበረው ስራ በሙሉ ተየሙሙም ሆነ ሰላቱም ሆነ ሌሎችም ኸይር ስራዎቹ በሙሉ ተበላሽተዋል ማለት
ኡስታዝ ማለሽ ውሃ ያጣ ሰው ውዱ ቢያደርግ፣ ምሳሌ ውሃ ያጣ ሰው ውዱ ቢያደርግ
ነው። ውሃ
ተየሙም ቢያደርግ ማለት ነው።
ያጣ ሰው ተየሙም ማለት ነው። ውሃ ያጣ ሰው ተየሙም ቢያደርግ ማለት ነው። ማለሽ
አጃኢብ እኮ ነው ያመጣሁት። ውሃ ያጣ ሰው ውዱ ቢያደርግ አልኩ።
ጅራን ይላል። ውሃ ያጣ ሰው ተየሙም ቢያደርግ አሁን ተየሙም አድርጎ ሰገደ ሐዲሱ አለ ነው።
ሐደሱ አለው መስገድ ግን ተፈቅዶለታል ማለት ነው። ሰዓታችን አልቋል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. في جامعه في كتاب الصيام عن الشافعي أنه لم ير بالسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة، بها ينجلي ران الجهول مدى الدهر.
ኢማሙ ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.